ሰላም ጤና ስጥልኝ የተከበራችሁ ተመልካቾቻችን፣ እነሆ የቤተሰብ ወግ ፕሮግራማችን ተጀምሯል። ሁላችሁም በያላችሁበት ሆናችሁ አብራችሁን እንድትቆዩ ከልባችን እንጋብዛለን። እንግዶቼንም በሚኖረን ቆይታ ከልብ አመሰግናለሁ። ዛሬ እንግዲህ እዚህ ቤተሰብ የተገኘንበት ምክንያት ወይዘሮ ክብራ በኢትዮጵያ የመጀመሪያውን የ Parkinson Patient Support Organization ኢትዮጵያ ያቋቋሙ ሴት ናቸው። የፓርኪንሰንም ህመምተኛ ናቸው። አብዛኛው ህብረተሰብ ይህን ግንዛቤ የለውም፣ አልተቀበለውም። እሳቸው ግን ህመማቸውን ተቀብለው ለሌሎችም ለመርዳት በትርፍ ያልተቋቋመ ድርጅት ነውና ሌሎችን ለመርዳት አቋቁመዋል። 5 ዓመትም በዳይሬክተርነት ሰርተዋልና ስለዛ ጥሩ ቆይታ እናደርጋለን። ከእናንተም የተለያዩ የህይወት ተሞክሮችን እንወስዳለን ብለን እናምናለን። ከእናት እንጀምር መሰለኝ። እሺ።
ክብራ ከበደ እባላለሁ። የፓርኪንሰን ህመምተኛ ነኝ። የ Parkinson Patient Support Organization መስራችና እዛም አሁን እያገለገልኩ እገኛለሁ። እነዚህ ደግሞ ቤተሰቦቼ ናቸው። ራሳቸውን ያስተዋውቃሉ። አመሰግናለሁ።
እሺ፣ አስተዳደጉትን እስቲ በጥቂቱ ይንገሩን።
አስተዳደጌ የተወለድኩት ትግራይ ውስጥ አንድ ገጠር ከተማ ነው። ያደግኩት ግን ከታላቅ ወንድሜ የእሱ ባለቤት እዚህ ከእኛ ጋር ናቸው። አንድ ጊዜ አሜሪካ ነው ያለው። እሱ ጋር ነው ያደግኩት። ያ እነሱ የወጣሁት ወደ ዩኒቨርሲቲ ስገባ ነው። ዩኒቨርሲቲ ደብረ ዘይት ዲፕሎማ አለኝ፣ የያለሙያ ዲግሪ አለኝ እና የኖርዌይ ማስትሬት አለኝ። እና ወንድሞቼ ናቸው ያሳደጉኝ። እኔም ደግሞ እንደዛ ወንድሞቼና እህቶቼን እያሳደግኩ እዚህ ነው።
ህመሙ የጀመሩት መቼ ነው?
ህመሙ የጀመረ የዛሬ 20 ዓመት አካባቢ ነው። እና ምልክቶቹ የፓርኪንሰን ህመም ምልክት በጣም ብዙ ናቸው። ዋናው ግን መሄድ አለመቻል ነው፣ መንቀሳቀስ ነው የሚያግደው። Movement disorder ነው የሚባለው። ሁሉም ሰውነቱ ነው affect የሚያደርገው። አሁን ለምሳሌ ድምፄም ትክክል አይደለም ያለው እና ለመሄድ ይቸገራል፣ ለመጻፍ ይቸገራል፣ ለመናገር ይቸገራል። ያው እንደ ሌላው የፓርኪንሰን ህመም ያመኛል ማለት ነው። አራት motor symptoms የሚባሉ ምልክቶች አሉ። አንደኛው ለመሄድ መቸገር ነው። ለመሄድ መንቀሳቀስ ብቻ ሳይሆን እንዲህ መንቀሳቀስ ያለበት እጅም ላይሰራ ይችላል፣ እግር ሊያስቸግር ይችላል። እሱ ነው ዋናው። ሁለተኛው ደግሞ balance አለመጠበቅ ነው፣ መውደቅ። ሶስተኛው ደግሞ የዚህ ትከሻ ምናምን ጨምድዶ መያዝ ነው። ሌላው ደግሞ አራት ናቸው። ከነዚህ አራቱም አንድ ብቻ ስለታየው እጁ ስለተንቀጠቀጠ፣ አራተኛ እጅ መንቀጥቀጥ ነው ወይ እጅ ወይ እግር ወይ የሆነ ነገር። እጅ ስለተንቀጠቀጠ ፓርኪንሰን ነው ማለት አይቻልም። ወይ ደግሞ መሄድ የተቸገረ ፓርኪንሰን ነው ማለት አይቻልም። ከአራቱ at least ሁለቱ ካሉት ግን ፓርኪንሰን ይሆናል ብሎ ሊጠራጠር ይችላል ሰው።
ሲጀምሩት በሽታው እንዴት ነው የተቀበሉት? ማህበረሰቡ ላይ ብዙ ግንዛቤ የለም። አቀባበሉ ላይ እንዴት ነበር እርስዎ?
እንዴ እኔማ ልቀበለው ላልቀበለው ህመም መሆኑም የነገረኝ ሰው አልነበረም። እኔም ህመም ነው አልሆነ ህመም አይደለም እያልኩ ነበር የሚቸገረው። ምክንያቱም ሐኪም ቤት ስሄድ ደህና ነሽ ምንም ነገር የለሽም ይሉኛል። እቤቴ መንቀሳቀስ ያስቸግረኛል እና በጣም ተጨንቄ ነበር። ህዝቡ ደግሞ አካባቢ ይሄ ሟርት ነው፣ ይሄ ምናምን ይሄ ምናምን ሲለኝ በጣም ተጨንቄ 2-3 ዓመት ሙሉ በጭንቀት ነበር ያሳለፍኩት። በጣም ከሚገባው በላይ ጤነኛ ከሆንኩኝ ለምንድን ነው የማልንቀሳቀስ? ለምንድን ነው የሚደክመኝ? ለምንድን ነው የምወድቀው እላለሁ። ህመምተኛ ከሆንኩኝ ለምን ዶክተሮች በሽተኛ ነሽ ብለው አይነግሩኝም? ይሄ ነው ህመምሽን ብለው አይነግሩኝም እያልኩ በጣም ነበር የሚቸገረው እናንተ ከምትገምቱት በላይ ማለት ነው። ለምሳሌ አንዳንድ ጊዜ ባለቤቴና ልጆቼ ትምህርት ቤት ከሄዱ በኋላ እስኪመለሱ ድረስ አንሶላ ተሸፍኜ የምውልበት ጊዜ ነበር። ሰው ማየት ሁሉ እስኪያስጠላኝ ነበር። እና ይሄ ህመም ፓርኪንሰን መሆኑ የተነገረኝ ለሕክምና አሜሪካ ሄጄ ነው። እዛ ከተነገረኝ በኋላ ትንሽ አዘንኩ፣ በጣም አዘንኩ። ምክንያቱም የማይድን መሆኑን ከነገረኝ ግን አንድም ተስፋ ማለት ህመሜን አወቅኩ። ዋናው ነገር ህመሜ ህመም መሆኑን ካወቅኩ በኋላ እንደምንም እንግዲህ እስከቻለኝ ድረስ እኖራለሁ። ከዛ እስክደክም ድረስ ቁም ነገር ያለው ስራ ሰርቼ ለእኔም ለእኔ ለታመሙ ብዬ አሰብኩኝ። ለዚህ ነው ማህበሩን ያቋቋምኩት። እና በጣም ችግር አለ። በጣም ልትቀበይም ላትቀበይም መጀመሪያ ህመም ነው ብለሽ ስታውቂ ነው። ከዛ ያው ለጊዜው ታንገራግራለሽ እንጂ ማንም ሰው ምንም ሊያደርግ ስለማይችል ከተወሰነ ጊዜ በኋላ ይቀበለዋል። እኔም ተቀብዬው ያው እየኖርኩ ነው።
ከተጋቡ ስንት ዓመት ሆናችሁ?
28 ዓመት አካባቢ።
ትዳር ከመሰረታችሁ በኋላ በተለይ በትምህርትና በስራ እንዴት ነበረ የምትተጋገዙት?
ትዳር ስንመሰርት ሁለታችንም የመጀመሪያ ዲግሪ ምሩቃን ነበር። ከዛ በኋላ በአጭር ጊዜ ነው፣ 82 ሐምሌ ተጋብተን መስከረም ላይ አካባቢ መሄድ ነበረባት ለትምህርት። ስለዚህ እሷ ለትምህርት ሄደች። አንድ አመት ቆይታ post graduate diploma የሚባል አለ። በሱ ውጤታማ ከሆንክ ነው ወደ ማስተርስ የሚካሄደው። እና ኖርዌይ ነበር ትምህርቱ። አንድ አመት ቆይታ እንደታሰበውም post graduate diploma በጥሩ ውጤት ስለጨረሰች ማስተርስ መቀጠል ነበረባት። ስለዚህ ማስተርስ ለመቀጠል data ለመሰብሰብ እዚህ መምጣት ነበረባት ምርምሩን ለማካሄድ። ስለዚህ የተወሰነ ጊዜ እዚህ ቆየች፣ ተመልሳ ደግሞ ሄደች ማለት ነው። ስለዚህ data ውን ሰብስባ ስትሄድ ሀበንንም ይዛ ሄደች ማለት ነው። ስለዚህ ከዛ በኋላ ተመለሰች። እዚህ ትንሽ አብረን እንደቆየን እንደገና እኔ የትምህርት እድል አጋጠመኝና አሜሪካን ሀገር ሄድኩኝ። ስለዚህ አሜሪካን ሀገር ሲሄድ ሁለተኛ ልጃችን ሊያ ህፃን ልጅ ነበረች። ከዛ አንድ አመት ነው እኔ ማስተርስ አሜሪካን ሀገር የቆየሁት። አንድ አመቱን ጨርሼ ስመጣ ህመሙ ጀምሮ ጠበቀኝ። ስለዚህ የመጀመሪያው ጊዜ ነበር እና ህመሙ አሁን ወደ 20 አመት አካባቢ ሆነዋል ማለት ነው። ሂደቱ አዝጋሚ ነው እንጂ መጣሁ፣ ችግር እንዳለ ተገነዘብኩ። ከዛ በኋላ ሞከርን፣ ሐኪሞችም ጋር የነርቭ ሐኪም የሚባል እዚህ ሀገር ተሞከረ። ምንም መፍትሄ ሊገኝ አልቻለም። ደረጃ በደረጃ ግን ህመሙ እየቀጠለ የሚሄድበት አይነት ሁኔታ ነው የነበረው።
በርካታ ሀገራት ለስራም ለትምህርትም የተለያዩ ውጭ ሀገራት ሄደዋል። በተለይ ደግሞ ማስተርሶትን ሲማሩ ሀበንን ነው መሰለኝ።
እርጉዝ ሆኜ ነው የሄድኩት። ማስትሬቴን data ውን collect አድርጌ እዛ እንድጽፍ ነው የሄድኩት። እና ደግሞ እነዛ መጀመሪያ ስንመረመር እርጉዝ አለመሆናችን ታውቆ ነው የተወሰድነው። እና እሱ እንዳያውቁኝ በረዶ ነው ታውቁታላችሁ መቼም ኖሮች ትልቅ ኮት ለብሼ አላየኝም። እና ነሐሴ ለመወልደው ሐምሌ ፀሐይ ሲወጣ ሲያዩ እንደዚህ ደርሻለሁ። ከዛ ሀገርሽ ተመልሰሽ ወልደሽ ነይ። አይ ሀገሬም አልሄድም፣ በአይሮፕላን እሞታለሁ፣ ሁሉ መንገድ መሄድ አልችልም። ይሄ በቃ እነሱም ተሰብስበው ሴኔት የሚባለው እዛ ተሰብስበው እንግዲህ እስክትወልድ ድረስ ትቆይና ከወለደች በኋላ ትሄዳለች ተባለ። ልክ እንደወለድኩኝ በ21 ቀኔ ነው ወደዚህ የመጣሁት። ብዙም ሳልተኛ ያው ልጄን አግዚ እና ሰው አባቱ ያውቅ ይሆናል። ሰው በጣም ተደናግጦ ምክንያት አልተነገረውም እርጉዝና ልጅ ይዤ እንደመጣ። እና ጓደኞቼ ምናምን ኤርፖርት ኧረ ጉድ መጣ እርጉዝ ናት ልጅ እኮ ነው የያዘችው እየተባለ ደግሞ አባት ሲቀበል እንዴ ያውቃል ማለት ነው አባቱ ምናምን ተብሎ በጣም የሚያስቅ ነገር ነው ይዤ የመጣሁት።
ህመሙን ቤተሰብ፣ ማህበረሰብ የመረዳት ያለው ፈተናዎቹ እንዴት ነው?
በስመ አብ የፈተናማ ምን ይባላል እንግዲህ ቤተሰቦቼም ሊነግሩኝ ፓርኪንሰን ማለት ምንድን ነው? ደግሞ ስሙን በጣም ያስቸግራቸዋል ለመገንዘብ እና የሆነ የእንግሊዝኛ ቃል ስለሚመስላቸው አይቀበሉትም። አሁን ፓርኪንሰን እባክህ ተው እሱ መተት ነው እንደዚህ ያደረገው ወይም ደግሞ ሰይጣን ነው ወይ ድመት ገሎ ነው እንጂ ሲንቀሳቀስ ድመት የገደለ ሰው አደራ በልቶ ወይም ደግሞ በቃ እንደዛ ወይ አርጅተዋል አርጅቶ ነው አየህ ጎበጡ ላይ የሚሄድ ይባላል እንጂ ብንነግራቸው በጣም ከባድ ነገር ማለት አካባቢ ሰው ካላየሽ actual ብትነግራቸው አይገባቸውም። እና ብዙ መሰራት እንዳለበት ነው በዚህ በግንዛቤ መፍጠር በጣም ብዙ መሰራት እንዳለበት ይገባኛል።
ችግሩ ሲከሰት እንዴት ነበረ አቀባበላችሁ? በተለይ ደግሞ በሽታው ቶሎ ባለመገኘቱ ባለመታወቁ።
አዎ ይረብሻል። ምን እንደሆነ የማይታወቅ ነገር ግን ደግሞ ህመም መኖሩ እየታወቀ ለመቀበል አስቸጋሪ ነው። እንዲያውም ህፃናቱ ሊያ በጣም ህፃን ነበረች። ሀበን ግን ትንሽ ከፍ ያለ እድሜ ስለነበረው ከሰፈር እዚህ ሳሪስ አካባቢ ነበር ተከራይተን የምንኖረውና እናትህ ሰከረች ወይ ተንገዳግዳ እየተንገዳገደች ትሄዳለች፣ ሰካራም ናት ወይ እናትህ ይሉኛል ጓደኞቼ የሚል ነገር ይዞ ይመጣ ነበር። ግን ምንም ማድረግ አይቻልም። እኛ የበለጠ ያለው ስቃይና ችግር ተሸክማው ነው የምትቀጥለው። ብዙ ጊዜ እኛ እንዲገባን አታረግም። ከምንገነዘበው ውጪ ከስራ ቦታም ስንመለስ ልጆቹም ህፃናት ናቸው። ከትምህርት ሲመለሱ ምልክት ላለማሳየት በጣም ትሞክር ነበር። አሁንም እንደዛው ነው ለነገሩ። ስለዚህ ብዙ ነገር እሷ ስለምትሸከመው እኛ ላይ የነበረው ጫና በአንጻራዊ መልክ ሲባል የተሻለ ነው ማለት ይቻላል። ራሷ የምትችለው አይነት ነገር ነው የነበረው። አሁን ነው የሰው ድጋፍ በጣም እያስፈለገ የሚመጣው፣ መድኃኒት በየሰዓቱ መስጠት የሚመጣው። እና ይሄ ልጆቹም የኮሌጅ ትምህርት ሲጀምሩ እኔም ስራ ስሆን በመካከል የሚወሰዱ መድኃኒቶችና ድጋፎች ሲኖሩ ይህቺ ቅድስት ህፃን ልጅ ከሀገር ቤት መጥታ ቤተሰብ ናት። እዚህ እኛ ጋር ነው ያደገችው። ከአንደኛ ክፍል ጀምራ አሁን ሰባተኛ ክፍል ደርሳለች። ስለዚህ የመድኃኒቱ ክትትልና ይሄ አሁን ያለው ደግፎ ወደ መጸዳጃ የመውሰዱ ጉዳይ ብዙ ጊዜ እሷ ነው የምታከናውነው። PhD ረጅም አመት ነው የሚጨርሰው። ወደ 6 አመት አካባቢ ነበር ምልልሱ ይመስለኛል። እና አስቸጋሪ ነው። ግን የኔን ነገር ተወውና አንተ ትምህርት ላይ አትኩር፣ እኔ ራሴ የምችለው አይነት ነገር ነው የሚል ተስፋና ማበረታቻ ትሰጠኝ ስለነበረ ብዙ አልተጫነብኝም ማለት እችላለሁ። እንደ ህመሙ አይነት በጣም ከኔ ብዙ ነገር የምትጠብቅ ብትሆን ሁለት አጣብቅኝ ውስጥ ነበር የሚሄደው። ትምህርቱም አይሳካም፣ የእሷም ነገር ምንም እኔ ሐኪም አይደለሁም፣ ሐኪምም አልቻለውም። ህመሙ ብዙ የምችለው ነገር አልነበረምና አጓጉል ነበር የሚሆነው። ልጆቹም ተመሳሳይ ሁኔታ እኔ ስማር እንግዲህ የማደግም ነገር መጣና እናታቸው የመከታተል ጉዳይም ጀመሩ እነሱም። ስለዚህ ሁለት ነገሮች የእነሱም እያደጉ መሄድና እሷን መከታተል መጀመር፣ ሌላ ቤተሰብም በተገኘ አጋጣሚ እየመጣ ማበረታታት፣ ቅድስትም እነዚህ ጥቃቅን የዕለት ተዕለት ስራዎች መስራት ሲጀመር እኔ ትምህርቴ ላይ እንዳተኩር እድል ፈጠሩልኝ። በተሳካ መንገድ ጨረስኩ። እንግዲህ በችግር አልተበገርንም ማለት ነው። ልጆቹም የእሷ ጥንካሬ ሲያዩ ብዙ ነገር በራሷ አውጣ እነሱ እንዳይከፋቸው ሲመጡም ምን ሰርታችሁ ዋላችሁ፣ ምን ተምራችሁ ዋላችሁ ምናምን፣ አንዳንዴ ፈተና ጊዜ ሲደርስባቸውም ሌሊት ከእንቅልፏ ተነስታ ቀስቅሳ እንዲያጠኑ ነው የምታደርጋቸው። ስለዚህ ያ ጥንካሬ ሁላችንም አብሮን ይዞን የተነሳ ነው የሚመስለኝ። ጥርስን ነክሶ ከመታገል ውጭ ሌላ አማራጭ እንደሌለ ተገነዘብን። ልጆቹም እያደጉና እንደዚሁ እነሱም መረጃ መረቦች ውስጥ እየገቡ ስለ ህመሙ አይነት ከሁላችንም ያናነሰ ነው የሚያውቁት። ስለዚህ ያ ሁሉ ተደማምሮ ጥንካሬ የሰጠን ነው የሚመስለኝ እንጂ ነገሩ ከባድ ነው።
እሺ ሊያ፣ እንግዲህ በአዲስ አበባ ዩኒቨርሲቲ የህግ መምህር ነሽ። አንቺም ልክ የአባትሽን ፈለግ ተከትለሽ አንድ ላይ መስራትሽ ያለው ስሜት ምንድን ነው?
እኔ የተመረኩት ያለፈው አመት ነው። ያለፈው አመት ተመርቄ ያው እዛው ጥሩ ውጤት ስለመጣሁ እዛው አዲስ አበባ ዩኒቨርሲቲ ቀረሁ እና ለእኔ በጣም አስደሳች ነበረ። እና ከሁሉም በላይ አስደሳች የነበረበት ምክንያት ልክ የተነገረኝ ቀን ቤት የመጣሁበት ቀን ነው። እና መጣሁ፣ ባባ ቁጭ ብሏል፣ ማማ ቁጭ ብላለች፣ ቅድስትም ነበረች፣ ሀበን አልነበረም። የት አለ አልኩኝ። ከዛ እላይ ነው ያለው፣ ጥሩት ይጠራ ይምጣ ምናምን እና ኮስተር ብዬ ነው እያወራሁ ያለሁት። እቺ ልጅ ምን ሆና ነው፣ እየተዘጋጁ ነው ቤት፣ ምን ሆና ነው እቺ ልጅ እየተባለ ማለት ነው። ጥሩት አልኩኝ። ተጠራ። ከዛ ቁጭ አለ። ቁጭ በሉ በቃ መነጋገር አለብን አልኩኝ። እና ያው እስከዛ ድረስ apply እያደረኩ መሆኑ ታውቋል፣ ግን ስለ ውጤቱ ምንም የሰሙት ነገር የለም። እና ባባ ነው ትሰማኛለህ አልኩኝ። እኔ 18 አመት ሙሉ አባቴ ብዬሃለሁ፣ ባባ ብዬሃለሁ አልኩኝ። 5 አመት ህግ ትምህርት ቤት ስማር መምህሬ ብዬሃለሁ። አሁን ግን በቃ ከዚህ በኋላ የስራ ባልደረቦች ነን፣ እኩል ነን፣ እንደዚህ ነው፣ እኩል ነው የምንታየው አልኩኝ ማለት ነው። እና ለእኔ that was ይሄ በጣም ደስ ከሚሉት moment ኦች መካከል ነበረ ለቤተሰቦች የነገርኳቸው ሁኔታ።
አባት ብቻ አይደለም፣ አባት ብቻ አይደለም እኮ ነው።
አባት ብቻ አይደለህም፣ በቃ አሁን የስራ ባልደረባ እኩል ነን ነው።
Colleague ነን እንግዲህ እንከባበር።
ከዛ መቼም ማረሳው እሱ አዎ 20 ምናምን አመት አልሰራሽማ አለ። ግን ለእኔ በጣም አስደሳች ነበር።
አባትሽ አሁን የህግ ባለሙያና መምህር መሆናቸው አንቺም ወደ ህጉ ዘርፍ እንድትገቢ ተጽዕኖ ፈጥሮብሻል?
ብዙ ሰው እንደዛ ይላል፣ ግን እንደዛ አልነበረም። እኔ አሁን ህግ መግባት የፈለግኩት የሆነ The Firm የሚባል መጽሐፍ ነበረ፣ ጆን ግሪሻም የተባለ ጸሐፊ የጻፈው፣ እና ቤት ነበረ መጽሐፍ በጣም እናነባለን እዚህ ቤት፣ እና እሱን መጽሐፍ አነበብኩትና እነዚህን ሰዎች ነው መሆን የምፈልገው አልኩኝ። ስለዚህ ስምንተኛ ክፍል እያለሁ ነው፣ ስምንተኛ ክፍል እያለሁ corporate lawyer መሆን እፈልጋለሁ አልኩኝ። እንዲሁም እኔ ነኝ አባቴን influence ያደረግኩት ወደዚህ field እንድገባ። እና እየመጣሁ ስለዚህ ጉዳይ እናውራ፣ ስለዚህ ጉዳይ ንገረኝ ምናምን እያልኩኝ እንዲሁም push ያደረግኩት እኔ ነበርኩኝ።
ልክ ነው።
እኛ ቤት ላይ ምንም ይሄኛውን ስሩ፣ ይሄንን ሁኑ፣ ይሄን አትሁኑ የሚባል ነገር አልነበረም። እድሜ ልካችንን ተነስቼ አንድ ቀን pharmacist መሆን እፈልጋለሁ እላለሁ። ስለ ፋርማሲ እናነባለን። የሆነ ጊዜ ላይ ሞዴል መሆን እፈልጋለሁ አልኩኝ። ቁንጅና ውድድሮች እወዳደር ነበር። 6 ዓመት ሙሉ ተወዳደርኩኝ። Support ይደረጋል ቤት። ስለ modeling መጽሐፍ አቢ ገዝቶ ያመጣልኛል። ደራሲ መሆን እፈልጋለሁ አልኩኝ። ይኸው እንኪ ጻፊ ተብሎ ደብተር ተገዝቶ ይሰጠኛል። So push አልነበረም ምንም ነገር ለማድረግ። የፈለጋችሁትን ሁኑ ነው። እናንተ እስከወደዳችሁት ድረስ፣ የወደዳችሁት ነገር ላይ እስከተሰማራችሁ ድረስ successful መሆን ትችላላችሁ። ስለዚህ የፈለጋችሁትን ስሩ ነው እና ምንም አይነት push አልነበረም።
እናንተም ፍላጎት አይጫናችሁም ከማገልገል ውጪ።
የኛ ፍላጎት ነው። ሁሌ
በጣም ደስ የሚል ቤተሰብ።
እንደዛ ስትጽፍ አንድ ቀን 25 ገጽ ምናምን ጻፈ እንደሆነ አላየንም።
25 ገጽ ጽፌያለሁ።
ከዛ ምን እንዴት ትሸጠዋለህ አለች አንድ ቀን ታክሲ ውስጥ። እንዴ ላይ ይታተም እንጂ እኔ አሳትምልሻለሁ መጽሐፍ፣ ይህንን ብር ከፍተን በትልቁ የሊያ መጽሐፍ መሸጫ ብለን እንጽፍበታለን ስላት እዛ የነበር ታክሲ ውስጥ ሰው ሁሉ ነው የሳቀው።
ግን እንገዛሻለን ብለውኛል።
ይህችን እኮ የምታክል አዎ እኔ አንድ መጽሐፍ ገዛልሻለሁ፣ እኔ አንድ መጽሐፍ ገዛልሻለሁ አላት። ስለምንድን ነው የምትጽፊው? ስለ ኢትዮጵያ ስንት ገጽ ጽፈሽ? 25 ትላለች። እና እንደዛ ሆነ።
አራተኛ ክፍል ነበርኩኝ። 25 ገጽ በጣም ብዙ ነው። ከዛ ገዢዎች ደግሞ
እሺ ወደ እናትሽ እንምጣ ደግሞ አሁን። እናትሽ በፓርኪንሰን ህመም ሲጠቁ አንቺ ስንተኛ ክፍል ነበርሽ?
ስንተኛ?
ወይ 2 ወይ 3 ዓመቴ ነበረ። ክፍል ሁላ አይደለም። So ያው notice አላደርገውም ነበረ። በደንብ መንቀሳቀስ እንደማትችል፣ ብዙ እንደማትሄድ ይገባኛል። ግን ይገባኛል ሳይሆን አየዋለሁ፣ ግን አይገባኝም። ሙሉ ለሙሉ understand አላደርገውም። ያኔም ያን ያህል መንቀሳቀስ አያስቸግራትም ነበር። የተለያዩ መዝናኛዎች ቦታ ትወስደናለች፣ ታጫውተናለች። ግን እሷ አብራን አትሯሯጥም ነበረ። So ብዙ መጀመሪያ ላይ ብዙ notice የማደርገው ነገር አልነበረም። ከዛ እየቆየ ሲመጣ ሌሎች ልጆች እናቶቻቸው ትምህርት ቤት ይዟቸው ሲሄዱ የኔ እናት ይዛኝ አትሄድም። So እነዚህ እነዚህ ነገሮች ጥያቄ መምጣት ጀመሩ። ግን እንደዛም ሆኖ እድሜ ወደ አስራዎቹ የሆነ 12 13 እስከሚሆን ድረስ ፓርኪንሰን ህመም እንዳለው አላውቅም ነበር። በቃ እግሯን ያሳስራታል፣ መንቀሳቀስ አትችልም፣ አለቀ እንጂ ይሄ ከማሳሰሩ ጋር ወይ ከጫናው ጋር ይዞ የሚመጣው ህመም እንዳለ አላውቅም ነበረ። ያኔም ዝም ብዬ እኔ ራሴ ከማነባቸው ጽሁፎች ከማነባቸው መጽሐፎች የመጣ ነው እንጂ እሷ የምታሳየን አይነት pain አልነበረም። ከትምህርት ቤትም ስንመጣ እየጮህን ነው የምንመጣው፣ ማማ ማማ እያለን ወሬ ላይ እንገባለን። ቀንሽ እንዴት ነበር እንላታለን፣ ጥሩ ነበር ትለናለች። Okay ብለን የራሳችን ወሬ እነግራለን። እሷ ግን pain ኗን አትነግረንም። እሷ ጠንክራ ይዛው ቁጭ ስላለች ለእኛ ለረጅም ጊዜ ህመሙ ህመም እንደነበረው አናውቅም ነበረ። እና እየቆየ ሲመጣ ነው። ግን እየቆየ ሲመጣም ለኔ እንደ የጥንካሬ ምልክት ነው የምወስደው። አይደለም አሁን እዚህና ስንት ሰዎች መድረክ ፊት ራሱ ስናገር እናቴ ጥንካሬ ምልክት እንደሆነች ነው የምናገረው። ምክንያቱም እንደዚህ እሷ ታማ ይህን ያህል ሰው መርዳት ከቻለች፣ እኛን በዚህ ሁኔታ ማሳደግ ከቻለች፣ ባትታመም ኖሮ ምን ልትሰራ ትችል ነበር? So ለእኔ ጥንካሬ ምልክት ነች እና እኔም በህይወቴ ጠንክሬ እንድሰራ ምንም አይነት ችግሮች ቢያጋጥሙኝ፣ ምንም አይነት ተግዳሮቶች ቢያጋጥሙኝ እሷ ማለፍ ከቻለች እኔ ራሱ ማለፍ እችላለሁ ማለት ነው የሚለውን ነገር እንዳይ ነው የተረዳሁት። ምንም ነገር ላይ ተስፋ እንዳልቆርጥ፣ እንዳልደክም፣ እንዳልሰለች ነው የሆነው። በተቻለ መጠን እሷን ደስተኛ ለማድረግ ነው ሁላችንም እሱን ነው የምንሞክረው። ለዛ ነው ውድድሮችም ላይ ገብቼ ከገባው ለማሸነፍ የሚሄደው ለዛ ነው። ምክንያቱም የትኛውም ቤተሰብ ልጁ ሲያሸንፍለት፣ አንደኛ ሲወጣለት፣ successful ሲሆን በጣም ደስ ይለዋል። እኔም እሷ ምን ያህል ደስተኛ እንደሚያደርጋት ስለማቅ ውድድርም ላይ ከገባው ጠንክሬ ለማሸነፍ፣ ስራም ላይ ከገባው እነዛ ሰዎች እንዲያመሰግኑ መሆን አለበት። በቃ ሊያ የተባለች ልጅ እኮ ገብታ እንደዚህ ጥሩ ነገሮችን ሰርታ ምናምን እንዲባል ነው የምፈልገው። ሰዎች መጥተው ለእሷ ሲያወሩላት እንዲህ ልጅሽ እኮ በጣም ጎበዝ ልጅ ምናምን እንዲሏት ነው የምፈልገው። እና እሱ ደግሞ ያስደስታታል ብዬ አስባለሁ። አይደል ማማዬ?
Of course.
አዎ፣ ግን ቲቪ ላይ ስለሆነን አይደለም አይደል? ከልብሽ ነው።
አይደለም፣ አይ ከልቤ።
እሺ ሀበን እንግዲህ ኢንጂነርም ነህ፣ ቀንም እየሰራ ደግሞ ማታም ትማራለህ። እናትና አባት ለትምህርት ትኩረት ይሰጡ ነበር በጣም እና እሱ ላንተ የፈጠረብህ ተጽዕኖ አለ አሁን ላይ ላለ ጥንካሬ?
አዎ፣ ያው ከድሮም ጀምሮ ትምህርት ላይ primary focus ኣችን ነበረ። በ family ደረጃ ያው ቤተሰቦቻችን ለትምህርት ልዩ ትኩረት ያደርጉ ነበረ። እንትንም ስጦታም ከትምህርት ጋር የተያያዘ ነው። እኛ የምናስታውሰው ብዙ ጊዜ ትልልቅ ስጦታዎች የምንላቸውም ከትምህርት ጋር የተያያዙ ናቸው።
ገንዘቦቹ።
እና ትምህርት ላይ እኔም ሊያም ቅድስትም ሁልጊዜ በቃ አንደኛ ለመውጣት ነው የምንሄደው። High school እኔ Magic Carpet ነበር የተማርኩት። ከዛ high school የመጀመሪያው ውጤት ነበረኝ 12ኛ ክፍል ስወጣ የኔ ነው top የመጀመሪያው።
ከፍተኛ ውጤት ነበር።
አዎ፣ ዩኒቨርሲቲም ገብቼ civil engineering በማጠናበት ጊዜ top ያው ከመጀመሪያዎቹ 30ዎቹ ውስጥ አንዱ ነበርኩኝ ስመረቅ። አሁንም እየሰራሁም እየተማርኩም ነው ያለሁት። እዛም ላይ ውጤቴ አሁንም ከመጀመሪያዎቹ አንዱ ነው። ምንም እንኳን ከትምህርት በዲግሪ ደረጃ ከተማርኩት ትምህርት የተለየ ቢሆንም የምማረው በዛም ቢሆን እንትን ነው። እና ብዙ ጊዜ ትምህርት ላይ የተሻለ ትኩረት እየሰጠን ስለነበረ ብዙም ነገሮችም ስለምናነብ ወደ ተለያዩ የትምህርት ክፍሎችም ስንገባ አንቸገርም። እና ቤት ድሮ ምን ይሆን ነበረ፣ እያጠናው ታይኝና እናቴ እያጠና ነው ትለኛለች። አዎ እላታለሁ። አስረዳኝ ትለኛለች። እንዴ አሁን ለምሳሌ ሂሳብ ከሆነ እያጠናው ያለሁት ሂሳብ አስረዳኝ ትለኛለች። ከዛ አስረዳት አስረዳት ውልና ከ30 ከ40 ደቂቃ በኋላ አልገባኝም መልሰህ አስረዳኝ ትለኛለች። እንዴ በቃ እኮ ሂሳብ እኮ ካልተማርሽው እኮ በጣም ይከብዳል አይገባሽም ምናምን ምናምን እላትና ተጨቃጭቀን ከእንደገና አስረዳታለሁ። እና አሁን ምን ጠቀመኝ፣ ትልልቅ የሆኑ ሀሳቦችን በቀላሉ መግለጽ እንድችል አደረገኝ። አሁን ጋዜጣም ላይ ጽፋለሁ በየሁለት ሳምንቱ ፎርቹን ጋዜጣ ላይ።
Civil engineering ነው የመጀመሪያ ዲግሪህን፣ አሁን ደግሞ ማስተርስን ወደ ቢዝነሱ እየሄድክ ነውና እንዴት ነው?
አዎ፣ በጣም የሚገርመው civil engineering ኡን እየተማርኩኝ civil engineering ኡ ላይ እሰራለሁ ብዬ ገምቼም አላውቅም። እየተማርኩት ነበረ። ትምህርቱንም እኔ ብዙ ጊዜ እሷ እንዳለችው ነው ይከብዳል የሚባል ነገር እንዳለ ማሰብ አልችልም። በቃ ፊዚክስ ዝቅተኛ ውጤት የነበረ ድሮ 9ኛ ክፍል ይሄ 10ኛ ክፍል ፊዚክስ መጀመሪያ መማር ስንጀምር ፊዚክስ ነበረ ዝቅተኛ ውጤቴ። እንዴት ፊዚክስ ዝቅተኛ ውጤቴ ይሆናል ብዬ ወደ engineering ም እየተሳብኩ የሄድኩት በዛ ምክንያት ነበረ። እኔ ከሁሉም ነገር በላይ የሚመስጠኝ ታሪክ ነው እና በተለይ የኢትዮጵያ ታሪክ ብዙውን መጽሐፎች አንብቤያቸዋለሁ። ወደ ቢዝነስ፣ ወደ ፋይናንስ ይሄ በቃ አሁን የመጡት በጣም ከውጭ ዓለም ገና ያላየናቸው ነገሮች አሉ ብዙ እና እነሱ ነገሮች ለእኔ በጣም ይመስጡኝ ነበር እንደ እንትን። ከዛ ወጥቼ ወደ ስራውም ገብቼ ያኛው ነገር ሁልጊዜ ጭንቅላቴ ላይ ነበረ። ይህንን ትምህርት እኮ መማር ነበረብኝ የሚል አንዳንዴም ሀሳብ ይመጣል። ከዛ በኋላ ግን አሁን ስገባ ምን ተፈጠረ?
ትምህርቱ ላይ already ሳነባቸው የነበሩት ነገሮች ናቸው ትምህርቱ ላይ ያሉት። በየጊዜው የኔም ሀሳቦች ይለዋወጡ ነበር። ያልተለወጠው ነገር ቢኖር ማንበብ ነው። በማንበብ በጣም ነው የማምነው።
ወደ እናት እንምጣና በበሽታው ስትጠቃ አንተ ስንተኛ ክፍል ነበርክና በዛ ሰዓት ደግሞ ማህበረሰቡ አቀባበል ላይ awareness ም አልነበረም። እንዴት ነበረ የምትረዳው? ቅድም አባት ነግረውን ነበረ የተለያዩ ጎረቤቶች የሚናገሩት ቃልና በዛ እድሜ ትንሽ ላንተ ስሜትን ይጎዳው ነበር። እንዴት ነበረ የተቀበልከው አንተ?
አዎ፣ እኔ መጀመሪያ ይሄ ስለ በሽታው ትዝ ያለኝ የነበረው ሚለኝ ታሪክ ወደኋላ ሳየው ይሄ እናት ጠጥታለች ወይ አሉኝ የሆነ ጊዜ እና ከዛ እንዴት ምናምን ስላቸው አይ ስትሄድ እየተንገዳገደች ነው። ምክንያቱም ያው የኢትዮጵያ በዛ ጊዜ የነበረን እንትን የሚንገዳገድ ሰው በቀን በተለይ የሚንገዳገድ ሰው ጠጥቶ ነው እንጂ ሌላ ሊንገዳገድ አይችልም ነው። እና እንደዛ ሲሉኝ እኔ ደግሞ ምንም አይመስለኝም፣ እንደዚህ አስቤውም አላውቅም። ሄድኩኝ ቤትና ምንድነው ጠጥተሽ ነበር እንዴ አልኳት። ከዛ በኋላ ምን ነው ምናምን ስትለኝ አይ እየተንገዳገደች ስትሄድ ነበረ አሉኝ ምናምን ብዬ እንደ ቀላል ነገር ነው ያወራሁት። አሁን ነው ካደግኩ በኋላ ነው እነዚህን ነገሮች ማስባቸው እንጂ በዛ ጊዜ አስቤውም አላውቅም። እንደዚህ በሽታውን እኛ አይተነው አናውቅም። እውነቱን ለመናገር እዚህ ቤት ውስጥ አይተነው አናውቅም። ምክንያቱም እመጣለሁ ወሬ ነው ሳወራ ትሰማኛለች፣ እንትን የለውም። ከዛ በቃ ለእኛ እንትን ነው በቃ ይሄ natural ነገር ነው እንጂ እንደ እንትን አስበነው አናውቅም።
ኳስ እንዳውም goalkeeper ሆነ ነበር።
አዎ፣ ሰፈር እዚህ ራሱ ወደዚህ ከመጣን አሁን በሽታው ከጀመራት በኋላ ነው ወደዚህ የመጣ ነው። ግን እዚህ ቤት ያለው እኔ ትዝ የሚለኝ እዚህ መንገድ ላይ ወጥታ goalkeeper ትሆን ነበረ፣ ኳስ በረኛ።
እኔ ኳስ አጫውቻቸው
ሰፈሩ ገና አዲስ ነበርንና ስንመጣ የምናውቀው ሰው የለም። የድሮ ሰፈሬ ደግሞ ሜዳ ነበረ። ስጫወት ነው ሙሉ በቃ ቀኑ ሙሉ።
እኔ ኳስ አጫውቼ እንዴ እንዴት የት ነው እንዴ ፈለክ መንገድ ልጫወት ነይ ነይ ነበር።
እኔ እንትንም አይቼ አላውቅም። እንደዚህ ነው እኛ ነፃ ሆነን ነው ያደግነው። ምንም እንትን ተሰምቶንም አያውቅም። አሁንም ቢሆን የተለያዩ ዝግጅቶች ሲዘጋጁ እኛ ደረታችንን ገልብጠን ነው እንጂ የምንሄደው አፍረን አናውቅም። እና ትልቅ አንዳንዴ ሰው አይረዳውም እንጂ ትልቅ ነገር የሆነልን ለኛ እሷ ቤት በመሆኗ እኛ እዚህ ሆነን ነገሮች ላይ እንድናተኩር አድርጎናል። ትምህርቱ ላይ እንድናተኩር አድርጎናል። ሊያም እንዳለችው ነገሮች ላይ ውድድርም ካለ ማሸነፍ ነው በቃ፣ ከዛ መደሰት ነው። እዚህ መጥቶ መጎረር ነው። እዚህ ላይ አንደኛ ወጣን፣ እዚህ ላይ አሸነፍን፣ እሱ ደግሞ ለእሷ ደስታ ይሆናል። ከዛ ደግሞ እኛ ደግሞ እሱን እንደግማለን፣ ደስታ ይሆናል። እንደዛ እየተቀባበለ ያልፋል።
አንቺ ሰራተኛ ብትሆኚ እኮ ከእኛ ጋር አትውይም ነበር። ስለዚህ ፍቅራችን የዛን ያህል አይቀንስ ነበር። ስለዚህ መታመምሽ ለእኛም advantage አለው እንደዛ ጥሩ ስለሚል በቃ መታመሜ እነሱን ጥሩ ልጆች እንዲሆኑ ማድረግ ስለሚመስለኝ በዛም ሁሉ ለመቋቋሙ አገዘኛል ማለት ይችላል። ባለቤቴም አይ ደከመኝ ካልኩት በማን ነው የምትደክሚው? ለምንድን ነው የሚሰለችሽ? እና ሰልችቶሽ ቁጭ ብትይ ምንድን ነው የምታገኘው? ይሻልሻል ይለኛል። ስለዚህ የእነሱ ንግግር የእነሱ ሁሉ ነገር ብርታት ነው የሚሆነኝ። ይቺ እንኳን እናቴ ብላ ነው ወዲያው ትምህርቷን እንደተደወለ 5 ደቂቃ አትቆይም። እዚህ ሲደወል እዚህ እናቴ አለች። ምክንያቱም እናቴ ስትለኝ መካነ ስትለኝ በውስጥ በውስጥ በጣም ደስ ይለኛል። እና እናታቸውን የሚወዱ ሶስት ልጆች እግዚአብሔር ስለሰጠኝ በጣም ነው የማመሰግነው።
የፓርኪንሰን Patient Support Organization በኢትዮጵያ የመጀመሪያው ነውና እንዴት ነው ያቋቋሙት?
ያው በጣም ችግር ነበረ። ምክንያቱም እኔ ሳስበው እኔ በደህና ቤተሰብ ነው ያለኝ፣ የገንዘብ ችግርም አልነበረኝም። የቤተሰብም ሁሉ ይንከባከበኛል። ቤተሰቦቼም ወንድም እህቶቼ፣ ባለቤቴ፣ ልጆቼ በጣም እየተንከባከቡኛል። እንደዚህ ከተሰቃየ እነዛ ከኔ በታች income ያላቸው በጣም ብዙ ቤተሰብ የማይረዳላቸው እንዴት እንደሚሆኑ ሳስብ በጣም ይጨነቅ ነበር። በጣም ተጨነቅኩኝና እስቲ አንድ ሁለት ሶስት ሰዎችን ልርዳ ብዬ አስቤ ነበር። ግን ሳስበው ምንም ማለት አይደለም። ሶስት አራት ሰው ብረዳ እነሱ ብቻቸውን፣ ምክንያቱም በጣም ብዙ ህመምተኞች በጣም ብዙ ችግር እንዳለባቸው ስለተሰማኝ ነው ይህን ማህበር ለማቋቋም። At least እንኳን ቢሆንም ባይሆንም awareness እንኳን ይኑረው፣ ሰው ስለ ህመም መሆን ካወቀ ትንሽ ትረጋጊያለሽ። At least ህመም መሆኑን እንዲረዳላቸው ሰው እነሱም እንዲረዱት ከዛ በኋላ ስንጀምረው ግን በጣም የሚያሳዝን ነገር አኗኗራቸው በጣም የሚያሳዝን ስለሆነ በዛው ደግሞ አንዳንድ ነገር ለህመምተኞች መርዳት አለብን ብዬ አሰብኩኝ። በዛ ነው እንግዲህ እየሰራን ያለ ነው። አሁን ወደ 608 ህመምተኞች አዲስ አበባ ውስጥ ብቻ ነው የምንሰራው። አዲስ አበባ ውስጥ በጣም ብዙ ይኖራል ብለን ነው የምናስበው። አሁን ግን ለጊዜው 608 አባላት አሉ።
ከዛ በተጨማሪ ምን ምን ላይ አተኩሮ ይሰራል ድርጅቱ?
መጀመሪያ በጣም ትኩረት የምናደርገው ግንዛቤ መፍጠር ላይ ነው። ፓርኪንሰን የሚባል ህመም ስላለ ህዝቡንም መንግስትንም ህመምተኞችም እንዲረዱት ማድረግ ነው። ከዛ በኋላ ደግሞ እናሰለጥናለን ከ management እነሱ እንዴት manage ማድረግ እንዳለባቸው፣ አስታማሚዎች እንዴት ማስታመም እንዳለባቸው፣ ዶክተሮች እንዴት ቶሎ ብሎ ተገንዝበው መድኃኒት ወይም ደግሞ እንክብካቤ ሊያደርጉላቸው እንደሚችል፣ ጋዜጠኞችም አንቺ ምናልባት አላጋጠመሽም ይሆናል እንጂ ስልጠና እንሰጣለን፣ እንዴት አድርገው እንደሚዘጉ፣ የጤና ባለሙያዎች እንዴት አድርገው ማወቅ እንዳለባቸው የሚችሉበት ሁሉ እናሰለጥናለን። ለህብረተሰቡ ሌላ ለህመምተኞች ደግሞ መድኃኒት መርጃ እንረዳለን፣ ዊልቸር እንሰጣለን መንቀሳቀስ ስለማይችሉ፣ ክራንች እንትን walker ና ምርኩዝ እንሰጣለን፣ ልብስ እንገዛለን። የሚያስፈልጋቸው ነገር የተቻለ በዛን ጊዜ ያላቸው በጣም ችግር እያየ ከምናገኘው እርዳታ ያው እነሱ መርዳት እንሞክራለን።
እናታችሁ በህመማቸውን ተቀብለው ለሌሎች ህመምተኞች መርጃ ማዕከል አቋቁመዋልና ይህን ጥንካሬያቸውን እንዴት ነው የምታዩት? ሁላችሁም ነው።
ያ ሲጀምር አብረን ነበርን። ያው እሷ እማማም እንዳለችው ወይ የሆነ ሰው document ኡን ያያል፣ ወይ የሆነ ሰው የተጻፈውን አንብቦ እንትን ያደርጋል፣ ወይ proposal መጻፍ የሚችል ሰው ካለ proposal ይጽፋል። ያው የኔ ስራ በዛ ጊዜ የነበረው እንትን ላይ Word ላይ document ኡን proofread ማድረግ ነው። ይሄ ስህተት መኖሩን አለመኖሩን እነሱ ነገሮች ማድረግ ነው እና አብረን ነው ነገሮችን እያየናቸው ስንሄድ የነበረው። እና ያው ኢትዮጵያ ውስጥ ምንም ነገር መጀመር በጣም ከባድ ነው። በቃ ጠንካራ ናት፣ ደግሞ እምቢ የሚባልም ነገር አትቀበልም። ስለዚህ ይባላል ይባላል ይባላል፣ ከዛ ኋላ መጣ እና ሲመጣ ለእኛ በጣም ነው ደስ ያለን። ምክንያቱም እሷ ብቻ ሳትሆን ሌሎች ሰዎችን ነው አሁን እየተረዱ ያሉት በዛ ሁኔታ እና ለእኛ በጣም ትልቅ ነገር ነው እሱ። ግን እርግጠኛ ነኝ እንደሷ ጠንካራ ሰው ባይሆን ኖሮ በጣም በጣም ከባድ ነበር። ምክንያቱም አይተነዋል፣ ከዛ ከመጀመሩ በፊት የነበረውን ችግር አይተነዋል እና እንደዛ ታማም ቢሆን ያንን ማድረግ መቻሏ በጣም በጣም ነው ማደንቃት። እና ሁልጊዜ ለእኔም ነገሮችን እንደዛ እንደሆን የሚያደርገኝ እሷ እዚህ ጋር መኖሯን ማየቴ ነው። ግን የሚቻል አይመስለንም ነበር እና ደግሞ ከአጠገብሽ ደግሞ እንደዛ እንደሚቻል የሚያሳይሽ ሰው ሲኖር ደግሞ ሌላ በጣም ትልቅ ነገር ነው። ምክንያቱም ያ ሰው አጠገብሽ ነው ያለው። በመጽሐፍ አንብበሽው አይደለም፣ ወይ በፊልም አይተሽው አይደለም፣ ወይ በ documentary ሰምተሽው አይደለም። እዚሁ አጠገብሽ ሆኖ ስታየው ብዙ ነገር ለማድረግ እና ብዙ ነገር ለማሳካት በጣም ይጠቅማል።
ሊያይስ የእናትሽን ጥንካሬያቸው እንዴት ታየዋለሽ?
ለእኔ በዚህ በማህበሩ በተለይ በጣም ከሚያስደስቱኝ ነገሮች አንዱ ሁሌ ዝግጅት ሲዘጋጅ፣ የአመታዊ የፓርኪንሰን ቀንም ሲዘጋጅ ይሁን የተለያዩ ስብሰባዎች ሲዘጋጁ እንሄዳለን አንድ ላይ እና ታማሚዎቹ የፓርኪንሰን Patient Support Organization አባላት ማማን ሲያዩ ፊታቸው እንዴት እንደሚበራ፣ እንዴት ፈገግ እንደሚሉ፣ እንዴት መጥተው እንደሚስሟት፣ ሰላም እንደሚሏት ሳይ ነው እኔ በቃ ለእኔ ደስተኛ የሚያደርገኝ moment እሱ ነው። ምክንያቱም እነዚህ ሰዎች በእድሜ በጣም ይበልጧታል። 80 አመታቸው፣ 70 አመታቸው የሆኑ ሰዎች አሉ እና እኛ ሀገር እንዲያውም አነስ ያለው ነው ትልቁን የሚያከብረው። ግን እነሱ እየመጡ እሷ ጋር ተቸግረው walk አድርገው ራሱ እየመጡ እጇን እየሳሙ፣ ጉንጯን እየሳሙ፣ ግንባሯን እየሳሙ "አንቺ ባትኖሪ እኮ የኛ ህይወት ትርጉም አልነበረውም ነበር። አንቺ ባትኖሪ እኛን ዞር ብሎ የሚያየን ሰው አልነበረም። አንቺ ባትኖሪ እኛ የሚያነሳን አልነበረም። ህመማችንን ራሱ እንድናውቅ ያደረግሽን አንቺ ነሽ" እያሉ በየጊዜው ነው መጥተው የሚያመሰግኗት። እና እሱን ማየት ለእኔ በጣም ደስተኛ ከሚያደርጉኝ ጊዜያቶች ነው። ምክንያቱም ከእሷ ህይወት አልፋ፣ ከቤተሰቧ ይሄ ደም ከሚባለው ሰው፣ የደም ሰው ከሚባለው በሙላ አልፋ እየረዳች ያለችውን የሰዎች ህይወት፣ እነዚህ 600 በላይ አባላት ሲታሰቡ እነሱ ብቻ አይደሉም። የእነሱ ቤተሰቦች፣ እነሱን support የሚያደርጉ ቤተሰቦች አሉ። የእነሱ ዘመድ፣ ጓደኞች፣ ጎረቤቶች አሉ። ለእነዛ ሰዎች ሁላ መሆን መቻል ማለት በጣም ትልቅ ነገር ነው እና ለእኛም አንደኛው የጥንካሬ ተምሳሌት ማደርግባት ምክንያት ይሄ ነው። ከራስ አልፎ ለሌላ ሰው መኖር መቻል ማለት በጣም ትልቅ ነገር ነው።
ክብሯ ከቤተሰብ ነው የሚጀምረው። ማለት ወንድሞቿ፣ እህቶቿ፣ ወላጆቿ ለመርዳት የምታደርገው ጥረት ማለት አስተሳሰቧ ከውስጥ ነው የሚወጣ አይደለም። አንተ በዚህ ሂድ፣ አንተ በዛ ሂድ፣ ይሄን አድርግ እና ለልጆቿም ስታደርገው የነበረው ቅድም አይታችኋታል። የመርዳት ፍላጎት አላት የውስጧን። እና ይህንን ህመም ሲጀምራትም በዚህ ህመም ሳትበገር የራሷን የደረሰባትን ችግር አምና ተቀብላ ሌሎችን መርዳት አለብኝ ብላ ነው የተነሳችው። እየባሰ የሚሄድ እንጂ የሚድን በሽታ አለመሆኑን እያወቀች ሞራሏን ሳይነካ ሌሎቹ በየቤቱ ተሸጉጠው ያሉ በሽተኞች መርዳት አለብኝ ብላ መነሳሳቷ እጅግ በጣም ከፍተኛ ጥንካሬ ያላት መሆኗን ነው የሚያሳየው።
Association ኑንም መመስረት ስጀምር የቦርድ አባል ከነበሩት መካከል ዋነኛው ባባ ነበረ። ነገሮችንም እየተሯሯጠ የሚያየው፣ በተለይም ከህግ አንጻር ሁሉም ነገር ሲመሰረት በህግ አንጻር ስለሆነ የህጉን ጉዳዮች በሞላ የሚያጣራ የነበረው፣ የሚሰራ የነበረው እሱ ነበረ። So ያለ ሁሉም ሰው ድጋፍ ማህበሩ እዚህ ላይ አይደርስም ነበረ። የማማ ፍላጎት፣ የማማ ጥንካሬ እንዳለ ሆኖ የሁሉም ሰው ድጋፍ፣ የሁሉም ሰው contribution እዚህ ደረጃ ላይ እንዲደርስ አድርጓል።
በዚህ ላይ ልጨምር የምፈልገው ባለቤቴ የህግ ነገር ካጋጠመን ፍርድ ቤት ሄዶ የሚቆም በነጻ እሱ ነው። እኛ ምክር የሚመክረን እሱ ነው። አሁን ቦርድ ሆኖ የሚከታተልን እሱ ነው። ወንድሜም እንደዛ አባል ቦርድ፣ ምክንያቱም ማንም ሰው ስንጠይቅ ቦርድ አባል እንኳን እንዲሆን ማህበርተኛም በቃ መሆን በጣም ያስቸግራል። ምክንያቱም በእኔ የሚካሄድ ማህበር ጠንካራ ይሆናል ብሎ ሰው ስለማያስብ፣ ስለዚህ እነሱ ናቸው። ባለቤቴ በጣም ከመጀመሪያው ጀምሮ እንዳውም ከሁሉም ስራ እሱ የበለጠ ይከብድበታል አለ። ምክንያቱም እኔ fail ላለማድረግ የእሱ በጣም ከፍተኛ እገዛ አለው። አለዛን እንዴት ነው ስታስቡት እንኳን እኔ ጠንካራ ሰውም ያንን ማህበር መስረት በጣም ከባድ ነው። አንደኛ ህመምተኞቹ የሚፈልጉት በጣም ብዙ ነገር ነው። መንግስት አያውቀውም። መንግስት ማለት ያው ሰው ነጭ ሰዎች ናቸው። እነሱም እንደኛ እንደሌላው ሰው ሰምቶት አያውቁም። ስለዚህ እነሱን ማስረዳት አለ። ደግሞ አብረኝ የሚሰሩትም እንዲበረቱ የኔን አንዳንዶቹ ብልጣ ብልጦች ይኖራሉ መቼም እንዳሁኑ ጠንካራ ሰራተኛ እንዲሆኑ የእሱ እገዛ በጣም አስፈላጊ ነበር። ወንድሜም በጣም አግዘኛል። ባለቤቴ ግን ያው እንደው ስሙ በእኔ ሆነ እንጂ በሱ ነው የተጉላላው የሚሰራው ማለት ይቻላል። አሁን ቦርድ አባል ሆኖ ማንም እምቢ ባለኝ ጊዜ ቦርድ እኛ እንሆን በቃ ብሎ የሚሰራው የሚቆጣጠሩ ጽሁፍ እንኳን ሳይቀር የሚያርምላቸው እሱ ነውና በጣም ጠንካራ ባለቤት አለኝ። በጣም ጠንካራ staff ስላለኝ ነው እዚህ የደረስነው ብዬ ነው የማስበው።
ማድነቅ የምፈልገው ከሁሉ በላይ ባለቤቷ ዶክተር መሐሪ ነው። ዶክተር መሐሪ አዎ ባልና ሚስት ናቸው። ቃል ኪዳን አስረዋል። ቃል ኪዳን ሲታሰር የሚሰጥ መሐላ አለ። ያንን መሐላ ማክበር አለበት። ሆኖም ግን ያንን በሽታ ተቀብሎ ባለቤቴ ናት፣ ልጆች ወልደናል፣ ልጆቼ ማሳደግ አለብኝ፣ ባለቤቴን መርዳት አለብኝ ብሎ ቆርጦ በመነሳቱ ሁሉ ጊዜ እኔ በአእምሮዬ ማልሰላስለው ምን አይነት ጥንካሬ ነው፣ ምን አይነት ሰው ነው ብዬ ነው ሁሉ ጊዜ የማደንቀውና ለዚህ ጥንካሬ ሁሉ መነሻው ዶክተር መሐሪ ነው፣ ባለቤቷ ነው። እና ከዛ በኋላ ቀጥሎ ያው ልጆቹ ምናምን እና የእሷ ጥንካሬ እንዳለ ሆኖ የዶክተር መሐሪ ድጋፍ ባይኖር ባታገኝ ኖሮ ግን አሁን የደረሰችበትን ደረጃ አትደርስም። ስለዚህ ለቤተሰቡ በጣም ማድነቅ እወዳለሁ። ከዛ በላይ ግን በዚህ አይነት በሽታ የሚያዝ አሁንም ለማድረግ የምፈልገው ሰው ወጥቶ እንደ ማንኛውም ህመም እንዲታከም፣ እንደ ማንኛውም በሽታ እንዲታከም፣ እንዲንቀሳቀስ ነው እንጂ ቤት ተዘግቶ እንዲቀመጥ መፈቀድ የለበትም። ይሄን አጉል ባህልም መቀየር መቻል አለብን።
ቅድስት ወደ አንቺ እንለፍ። እናትሽን ጥንካሬ እስቲ ንገሪን።
እናቴ በጣም ጠንካራ ናት እና እኔ ደግሞ ከእሷ ተምሬ በጣም ጠንካራ ሆኛለሁ።
እሺ።
እኔ እንደሚመስለኝ የእሷ ጥንካሬ የመጣው እነ ሊያና ሀበን እንዳሉት ከእነሱ ሳይሆን ከእኔ ነው የመጣው።
በጣም ጠንካራ ናት ልጅ ሆና ሁላ በጣም ታሳዝነኛለች። ምን ትላለች? እማማ ሌሎች እኮ እናታቸው መጥተው ነው ትምህርት ቤት ወላጅ አምጡ ሲባሉ ስላት ስትለኝ መቼ ነው የሚሻለኝ ስትለኝ ይሻለኛል ሲሻለኝ አብረን እንሄዳለን ለጊዜው ያ እኮ እናቴ አይደለችም ትላለች። አዎ ግን እህትም እናት ተብላት በቃ አይገባትም ነበር እስከ ዛሬ እስከ ቅርብ ጊዜ ድረስ ለምን እናት እንደማልሄድ ብቻ ነው። ምክንያቱም ህመምተኛ መሆኔ ሁሉ ጉዳይ አይደለም እሱ ሌላው ሰው እናቴ ታማለች ብሎ ያፍራል። እሷ ግን ምን ሆነሽ ነው ቀስ ብለሽ ለምን አትሄጂም? እናታቸው እኮ የሌሎች እናት መጣለች ስትለኝ በጣም አዝናለሁ። እስከ ዛሬ ድረስ አንድ ቀን ሄጄላት ባላስደስታት እያልኩኝ አስባለሁ። እና በጣም ጠንካራ ልጅ ናት።
ተሸላሚም ስለሆነች እናቷ ፊት ልትሸለም
ጎበዝ ተማሪ ነው።
አዎ እንዴት ነው ለሁሉም የሚደረግ ነው። የደፈነ 10 ብር አለ ሁልጊዜ ትምህርት የደፈነ አንደኛ የወጣ ደግሞ ድሮ እንኳን ትንሽ ነበር የምንሰጠው። አሁን እኔ 100 ብር እሷ 100 አባቷ 100 ብር ይሰጣታልና ደግሞ ምንድን ነሽ አንድ ቀን አለች እማማ አንቺ እና እኔ እኮ እናትና ልጅ ብቻ አይደለንም አበዳሪ ተበዳሪ ብለናል። 100 ብር ታበድረኝና በ3 ቀን እንኳን ብሬን እንኳን አልሰጠሽኝም ትለኛለች። እና በጣም ጎበዝ ልጅ ናት። እድሜ ይስጣት፣ እድሜ ይስጣት።
እሺ እኔ እንደማውቀው የእናቴ ጥንካሬ የመጣ እኔ አራተኛ ክፍል አንደኛ መውጣት ከጀመርኩበት ጊዜ ነው። እሱ ነው ለእሷ ጥንካሬ የመጣው ብዬ አስባለሁ።
አዎ ልክ ነሽ። አንቺ ጉብዝና ለእናትሽ ጥንካሬ ይሆናል።
ይሄ ታሪክ የለም። ይኸውልሽ እስከ ስድስተኛ ወጣች እና አራተኛ አንደኛ ሴሚስተር እማማ ስድስተኛ ወጣ አለችኝ። እሺ አልኩት። ዝም አለ። ስድስተኛ ወጣ እኮ ነው የምልሽ አለችኝ። ምን ማለት ነው ስድስተኛ? እኔ እኮ ስድስተኛ አልወድም አልኳት። አንደኛ ብቻ ነው የምወደው እና በቃ ደስ አይለኝም ስድስተኛ መውጣት ስላት በሚቀጥለው ሴሚስተር አንደኛ ወጣች። በቃ እስከ ዛሬ አንደኛ ነው የምትወጣው።
ለእናትሽ ምንድን ነው ድጋፍ የምታደርጊላቸው?
እሺ እኔ የማግዛት መድኃኒት ምናምን እሰጣታለሁ። አንዳንድ ጊዜ ደግሞ በምትናደድበት ጊዜ በቃ ቢሮ ምናምን እሄዳለሁ እና ታማሚዎች በጣም ታመዋል፣ በጣም ተሰቃይተዋል እና አንቺ ባትኖሪ እኮ ምን ሊሆኑ እንደሚችሉ አስቢ እስኪ ምናምን እላታለሁ። እና እኔ ሁል ጊዜ ለበጎ ነው ምናምን ስላት እንዴ አንቺ ይህን ቃል ዛሬ ነው እንዴ ሰማሽ ምናምን ትለኛለች። ብዙ ጊዜ እንደዛ ሁሉም ለበጎ ነው ምናምን እላታለሁ እና መድኃኒት እሰጣታለሁ። በቃ የሚያስፈልጋት ነገር አስፈላጊ ሆኖ ያገኘሁትን ነገር አደርግላታለሁ።
እርሶስ የባለቤቱትን ጥንካሬ እንዴት ይገልጹታል?
ይሄ በሽታ ጥንካሬ ለሌለው ሰው ቶሎ ነው የሚወድቀው። አሁን የክብራ ህመሙን እንደጀመረ 20 ዓመት ሆኖታል ብለናል። ብዙ ሰዎች ጽሁፉም ላይ ስናይ በተግባርም ያሉ ሰዎች ስናይ በ3 እና በ4 ዓመት collapse ያደርጋሉ፣ ማለት ይሽመደመዱና ይተኛሉ። እሷ የቆየችበት ምክንያት እንደዚህ በጥንካሬ ማቆየት የቻለችው የራሷ አንደኛ የህሊና ጥንካሬ ነው። ሁለተኛ አሁን ትንሽ ህመሙ ለቀቅ ሲያረጋት የሆነ መድኃኒት ወስዳ ቶሎ ዞሬ ልምጣ ነው የምትለው። Walk ይሄ መራመድ ማለት ነው። ቀደም ብሎ ጥንካሬው የሰውነቷ ጥንካሬ ደህና እያለም ስፖርት ትሰራ ነበር። እዚህ ኮሪደር ሆና ትሰራለች፣ እዚህም ትሰራለች እንደዚሁ። ስለዚህ የመንፈስ ጥንካሬው በጣም ከፍተኛ ነው። እንደዛ ባይሆን ኖሮ እንደዚህ ረዘም ላለ ጊዜ በእንደዚህ አይነት ሁኔታ መቆየት አይቻልም ነበር። ሁለተኛ ይሄ ማህበሩ ሲመሰረት የነበረ ጥንካሬ እንደሚታወቀው ይሄ ከዚህ ቀደም ብሎ የነበረን የዚህ የበጎ አድራጎት ድርጅቶች አዋጅ በጣም የሚያፈናፍን አዋጅ አልነበረም። ብዙ ችግር ነበረበትና ያም ሆኖ ግን በዛ አዋጅ መሰረት እንደዚህ የህሙማን ማህበር ሄደው ችግራቸው መግለጽ የማይችሉ ሲጀመር መሄድ የማይችሉ አባላት ያሉበት ማህበር መስርቶ አሁን የተሻለ ግንዛቤና በተሻለ ደረጃ ብዙ ህሙማን ለመርዳት የሚደርስ ማህበር መመስረት በጣም ትልቅ ጥንካሬ ነው። ሶስተኛ ይሄ የተጻፉት መጽሐፎች ስትጽፍ አሁን እጇ በደንብ እየሰራ አይደለም፣ በደንብ የሚታዘዝ ነገር አይደለም። ኮምፒውተር ላይ ነው የምትጽፈው። የጻፈችው ነገር ስትንቀጠቀጥ አንድ button አንድ ቁልፍ ትነካና የኮምፒውተሩ በሙሉ save ሳይደረግ ይጠፋል። አንድ page ሁለት page ቀኑን ሙሉ ስትሰራ የዋለችው በዛ ተስፋ አትቆርጥም።
መልሳ ያን እየሰራች ነው መጽሐፍን ያህል ነገር የሰራችው። እና ይሄ ትልቅ ትዕግስት፣ ትልቅ ጥንካሬ የሚጠይቅ ነገር ነውና በመንፈስም ጥንካሬ አለ፣ በእልህኝነትም ጥንካሬ አለ። የጀመረችው ነገር ለተሳክቶ ለማየትም ከፍተኛ ጥንካሬ ነው ያላት።
በጣም ጎበዝ ተማሪ፣ ጸባየኛ፣ ሁሉም ነገር የምትሰራ ነው የነበረችው። በጣም ጎበዝ ናት። የእሷ እንኳን ተነግሮ አያልቅም። አንደኛ አንደኛ ወጥታ ነው የምትመጣ። እንደገና ከሁሉ ጋር ስምምነት ያላት ናት። እኔና እሷ ታላቅና ታናሽ ሆነን ነው ያደግነው። በትንሹ ነው የምበልጣት እና እንዴት ልበልሽ ይሄ ይመጣል እንኳን አላልንም። እሷ ለቤተሰብ ለሁሉ የምታስተዳድር፣ እንኳን ለእሷ ለልጆቻችን እሷ ታሳድጋለች፣ እሷ ታስተዳድርልናለች ብለን ነበር ያሰብነው በጉብዝናዋ የተነሳ። በኋላ ግን ይሄ በሽታ ተከሰተ። ምን ይደረግ የእግዚአብሔር ፈቃድ ነው። ቶሎ የሚመለስ መስሎን ነበር። በጸበልም በአንድ አንድ ነገርም የምትድንልን ይመስለን ነበር፣ ግን አልሆነልንም።
ክብራ ታናሽ እህቴ ናት። በጣም የምወዳት የማከብራት እህት ናት። በጥንካሬዋ፣ በአስተሳሰቧ፣ በተቆርቋሪነቷ በጣም የምወዳት እህት ናት። ከሁሉ በላይ ማደንቃት ለትምህርት ኖርዌይ በሄደችበት ወቅት እኔም ስዊድን ነበርኩኝ። በዛ ወቅት አገራችን በከፍተኛ ጦርነት ውስጥ ነው የነበረችው። በ82 83 ከፍተኛ ጦርነት ውስጥ የነበረበት ነው እና የአገር ወዳድ መሆኗን የተገነዘብኩት በዛ ጦርነት ውስጥ አብሯት የሄዱት ልጆች አልመጡም። አገሬ መሄድ አለብኝ ብላ ወደ አገሯ ነው የተመለሰችው። በዛ ወቅት ወጣቱም ማንኛውም የመንግስት ሰራተኛ ይሁን ለስብሰባ ወይ ምናምን ለእድል ለትምህርት የመውጣት እድል ካጋጠመው በዛ ነው የሚቀረው፣ የሚመለስ አልነበረም። እሷ ግን አገር ወዳድ ናት እና በዛ ጦርነት ወቅት ነው ወደ አገሯ የተመለሰችው። ባሏም ተመሳሳይ አገር ወዳድ ነው። ወደ ውጭ የመውጣት ብዙ እድል አለው። በ profession በሙያው ነው ያው ተመልሶ አገር ገብተው ህዝባቸውን አገራቸውን እያገለገሉ ያሉ በጣም ደስ የሚሉ ቤተሰብ፣ ከልጆቻቸው ጋር በጣም ደስ የሚሉ ጠንካራ ለማንኛውም ቤተሰብ አስተማሪ ሊሆኑ የሚችሉ ቤተሰቦች ነው።
እናታችሁ መጽሐፍ ጽፈዋል። እናንተ እገዛ ምን ነበር?
ታሪኩ አንድ ላይ የሁላችንም ታሪክ ስለሆነ መጽሐፉ ከተጻፈ በኋላም proofread ማድረጉ ላይ ነበረ ተሳትፎ የነበረው። ይህ መጽሐፉን የጻፈችው ራሷ ነች። በየጊዜው ኮምፒውተሩ ላይ ቁጭ ብላ ራሷ ቃሉ እየተሳሳተባትም ቢሆን ቀስ እያለችም ቢሆን አንዳንዴ ሌሊትም እየተነሳች ሀሳቡ በደንብ ሲመጣላት እየጻፈች የምትሄድ የነበረው እሷ ነበረች።
ሌሎች ቤተሰቦችስ እንደዚህ አይነት ተመሳሳይ ችግር ያለባቸው ምንድን ነው ከእናንተ መማር ያለባቸው?
ከኛ መማር ያለባቸው በፍቅር መቀበል ነው። እንግዲህ ቢያኮርፉም ቢጣሉ ቢናደዱም የሚደረግ ነገር ስለሌለ እንደ ሁኔታ በፍቅር ተቀብለው እየተማከሩ ከህመምተኛው ጋራ እየተማከሩ የሚቻላቸውን ያህል ደህና ኑሮ መኖር እንዳለባቸው ነው እኔ የማስበው።
ድርጅት አቋቁሟል። ለህብረተሰቡ የግንዛቤ መፍጠሪያ መንገድም ለመፍጠርም ሌሎች ነገሮችንም ለመስራት ይሄ ድርጅት አድጎ ኢትዮጵያ በአጠቃላይ ለዚህ በሽታ ምን ያህል ግንዛቤ ተፈጥሮ ምን ሆና ማየት ይፈልጋሉ?
በጣም የምፈልገው ፓርኪንሰን ጠፍቶ ማየት ነው። እስኪ ጠፋ ግን እነዚህ በጣም የተቸገሩት ህመምተኞች ቤተሰቦቻቸውን ህብረተሰቡ በጣም እንዲንከባከባቸው እፈልጋለሁ። ምክንያቱም እነሱ ፈልገው ያመጡት አይደለም ይሄ፣ ወይ ደግሞ ባለመሮጣቸው ወይም ቀስ ባለማለታቸው ወይም ስለወደቁ ምናምን የመጣ ነገር የለም። ይሄ ራስ በራስ የሚመጣ መነሻ የማይታወቅ ነው። ስለዚህ ነገ በኔ ነውና ሁላችንም እነሱን ብንረዳ በጣም እንፈልጋለን፣ እመኛለሁ። ሌላው ደግሞ ይሄ ቢሮአችን አዲስ አበባ ብቻ ነው ያለው፣ ግን በጣም ብዙ ችግር ያለበት ብዬ የማስበው ክፍለ ሀገር ነው። ምክንያቱም አዲስ አበባ information ቅርብ ናት። ስለዚህ በጣም አዝናለሁ። እዛ branch ተከፍቶ እነሱም የዚችን ያህል እንኳን ህመም መሆኑን ለቤተሰቦቻቸው ማሳወቅ በጣም ትልቅ ነገር ነውና ህመም እንደሆነና የሰይጣን ወይ ድመት መግደል ነገር እንዳልሆነ እንዲያውቁ በጣም እፈልጋለሁ። እሱንም ተሰርቶ ማየት እፈልጋለሁ። ሌላው ደግሞ ማዕከል ነገር መስርተን በጣም ቤተሰብ የሌላቸው እና በቤተሰባቸው በጣም የሚበደሉትን ብናሰባስብ በጣም ደስ ይለኛል። እሱን ማየት እፈልጋለሁ። ለማንኛውም ሁሉም እግዚአብሔር እንዲጨመርበት እና ሀገራችን ሰላም እንዲያደርግልን በጣም እፈልጋለሁ፣ እመኛለሁ።
ለነበረን ቆይታ በጣም ነው የማመሰግነው። ከእናንተ ብዙ ትምህርት ወስደናል። ተመልካቾቻችንም ትምህርት ይወስዳሉ ብለን እናስባለን። በጣም እናመሰግናለን። የዛሬው የቤተሰብ ወግ ፕሮግራማችን በዚሁ ተጠናቋል። ሳምንት በሌላ ፕሮግራም እንገናኛለን። ሰላም።